ለምሳሌ ሌላ አሁን ልዩ ኃይል ዋግ ላይ መጥተዋል። ይህ አይደለም የምንፈልገው እኛ፣ ይሄን አይደለም የምንፈልገው። የምንፈልገው ልማታችን ነው። ችግር ከመጣ ጦርነቱን እኛ እናውቀዋለን። ችግር ከመጣ ከመውጫ መግቢያውን ራሳችን እናውቀዋለን። ጦርነቱም ከመጣ መተኮስ ስለምናውቅነን ይሄ አይደለም ተስፋችን። የኛ ተስፋችን በአሁኑ ሰዓት የነጋዴው ዘርፍ መንገድ ሄዶ በተገቢ ገበያ አንቀሳቅሶ ገበያ ለውጦ ሽጦ ለውጦ እንዲመጣ፣ አምራች ገበሬውን ያገኘውን በሰላም ከተማ አግብቶ ለከተማ ችግረኛም ሆነ ለከተማ ሸማቾች ሊያቀርብ፣ መምህራኖች በወቅቱ ትምህርት ቤት ተሰርቶ ልጆቻችን ገብተው እውቀታቸው እንዲጨብጡ፣ መልካም አስተዳደር እንዲቀመጥልን፣ ፍትህ እንዲሰፍን ነው እንጂ የኛ ጥያቄ የብሔር ብሔረሰቦች ዝቅ ከፍ ተብሎ የሚገመት ህዝብም አይደለም። በዚህም አይተናናቅም። እኛ የፓርቲዎች እከክ በህዝቡ እንዳይመጣ ነው የኛ ስጋት።
ነገር ግን በእኛ ስም ሰቆጣ ስምምነት ተብሎ ስም ከወጣ በኋላ የዛሬ 2 ዓመት አካባቢ ምርምሩን ጣቢያው ሌላ ቦታ ነው የወሰዳችሁት። እኔ ነገዱ ከሌ ምናምን አልልም፣ ሁላችሁም ስለነበራችሁበት ማለት ነው። ስለዚህ ለምን ምርምር ጣቢያው አርባያ በለሳ ሂዶ ተተከለ? በእኛ ስም ተተከለ። ወይ ምርምር ጣቢያውን አምጡት ወይ ስማችን መልሱ። 4 ነጥብ። በመቀጠል እኛ የምንተዳደረው በአማራ ብሔራዊ ክልላዊ መንግስት ህግና ደንብ ነው። ነገር ግን ትግራይ ወንድሞቻችን ቅድም ተገልጿል፣ ለሚያደርጉልን የሆስፒታል ትብብር የምን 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 እናመሰግናለን። ነገር ግን እናንተ በሚዲያው እየቀረባችሁ እሰጥ አገባ ትላላችሁ። እናንተ በአማራ ሚዲያ፣ እነሱ በድምጽ ወያኔ። እኛ ግን በመሀል እየተጎዳን ነው። እናንተ ጋር ሲያኮርፉ ኔትወርካችን እዚህ እየቆረጡት ነው። ለምን ወደ ላሊበላ አይሄድም?
ዶክተር አምባቸው ነገ መቀሌ ሂደህ ነገ አምቦ ሂደህ ሁለቱንም ክልሎች እንደምታነጋግር ተስፋ አደርጋለሁ ብሏል። ዋሽቼ ከሆነ እንግዲህ ይቅርታ ይደረግልኝ። ስለዚህ ይህ ምን ለማለት ነው? በእርስዎ ዘንድ በእርስዎ የመንግስትነት ኃላፊነት ጊዜ ከሁለቱ ክልሎች ጋር ለመስራት ምን ያቀዱት አለ? እዚህም ወንድሞቻችን ናቸው፣ የተዋለድነን፣ አብረን የምንኖርነን፣ የገበያ ልውውጣችንን ቅድሚያ ወደዚህ ነው የሚያደላው። ከነዚህ ጋር መላተምና መጋጨት አንፈልግም። እነሱም እኛን ረግጠው መጥተው ወደ ሌላው ሊተኩሱ አንፈልግም፣ አናስተኩስም።
ሰላም ለማድረግ ደግሞ መካከለኛነት ነው የሚጠየቀው አይደል? መካከለኛ ደግሞ ለሁለቱ ክልሎች የዋግ ህዝብ ነው። በመሰረቱ መካከለኛ ሁነህ ስታስታርቅ፣ ሁነህ ስታገናኝ መታደል ነው። ስለዚህ የዋግ ህዝብ ምን አይነት ነገር አለው? አሁን የትግራይ ህዝብ በዋግ ላይ ሊነሳ ነው የሚያምረው። ጦርነት ከመጣ እኮ ዞሮ ዞሮ እኛ የምንሆነው የት እንደሆነ ይታወቃል። ግን ለምን እንዋጋለን እነዚህ ሰዎች ጋር ነው ጥያቄያችን። ለምን? ስለዚህ እርስዎ ሊሄዱ ፕሮግራም ካለዎት አብረን ለመምጣት ዝግጁ ነን። ከሌለዎትም እንዲኖሮት እንጠይቃለን። ማን ነው ቅማንት? ማን ነው አማራ? ማን ነው አገው? ማን ነው? እንዴ እንዴት ነው ታሪክ ለምንድን ነው ሊጠፋ የፈለገው?